ሰላም የምርጥ movie ተከታታዮቻችን፣ ዛሬ የምንቃኘው ፊልም መካከለኛ እድሜ ላይ ያለው ሰው ከትንሽዬው የ14 ዓመት ልጅ ጋር በፍቅር ወድቆ በግንኙነታቸው መሃል የሚከሰተውን ነገር ቀጥሎ ባሉት ጊዜያት እንቃኛለን። እስከ ታሪካችን ፍጻሜ አብራችሁ ሁኑ። ታሪኩ ሲጀምር ሀምበርት የሚባል ሰው በደም በተበከለ እጁ ውስጥ የፀጉር ጌጥ ይዞ ይታያል። ከዚያም መኪናውን ወዲህና ወዲያ እያደረገ በደም የተበከለው የገዛ መሳሪያውን አብረን እንመለከታለን። እርሱም ስለ አንዲት ሴት እያሰበ የነበረ ሲሆን ልጅቷ ብዙ ስሞች ቢኖሯትም እርሱ ግን ሎሊታ እንደሚላት እንገነዘባለን። ቀጥሎም በእርሱ የልጅነት ጊዜ የተዋወቃትን አና ላይ አይኑን ጥሎ የነበረ ሲሆን እርሷ ነርስ መሆን ስትፈልግ እርሱ ግን ሰላይ መሆን ይመኝ ነበር። ፍቅራቸውም ብሎላቸው የረጅም ጊዜ ሊሆን አልቻለም ነበር። ምክንያቱ ደግሞ በተዋወቁ በጥቂት ጊዜያት ውስጥ በታይፈስ ምክንያት ከልጅነት አፍቃሪዋ በሞት በመለየቷ ነው። ካደገም በኋላ በቋንቋ ተምሮ የተመረቀ ምሁር ሆኖ ያገኘውን እውቀት ለማካፈል ወደ አሜሪካ ይጓዛል። እርሱም ከስፍራው ሲደርስ ለማረፍ አስቦ የነበረው በአጎቱ ቤት ሲሆን በቦታው ሲደርስ ግን ያሰበው መኖሪያ ቤት ሙሉውን ተቃጥሎ ከጥቅም ውጪ እንደሆነ ይረዳል። ከዚህም የተነሳ አጎቱ የቅርብ ጓደኛው የሆነችው ባላልባ ሴት ክላረንስ ሮዝ ጋር እንዲሄድና እዛ የተወሰነ ገንዘብ እየከፈለ እንዲኖር ያደርግና ጉዞውን ወደ ተባለው ቤት ያደርጋል። ከቤቱም ሲደርስ ከካርለስ ጋር ይተዋወቁና የሚኖርበትን የተዝረከረከ ቤት አሳይታ $20 ብቻ እንደምታስከፍለው ትነግረውና የቤቱን ዙሪያ ገባ ማስቃኘት ትጀምራለች። በጉብኝቱ መሃል ልጇን ዶሪስን ታሳየውና ሎ እንደምትላት ትነግረዋለች። በዚህ ጊዜ የሀምበርት ዓይን በታዳጊዋ ውበት ይሳባል። እሷም ፈገግ ብላ ስትመለከተው በልጅነት ጊዜ የነበረችውን ፍቅረኛዋን አናን ታስታውሰዋለች። ስለዚህም ቀድሞ በቤቱ ዝርክርክነት ያልተስማማው ሰውዬ አሁን ሎን ሲያይ ወዲያውኑ የቤቱን ዝርክርክነት ይወደዋል። ሎም ዳንሰኛ የመሆን ፍላጎት ነበራት። ሀምበርትም ባገኘው አጋጣሚ ሁሉ በአይኖቹ እሷን ለመቃኘት ይሞክር ነበር። የሚኖረውም እና ሎ ከሚኖሩበት ጋር ተመሳሳይ ደረጃ ላይ ስለነበር ፊት ለፊት ይተያዩ ነበር። በጣምም ከመታየቱ የተነሳ ሎ በመጸዳጃ ቤት ውስጥ ሆና እንኳን ያያት ነበር። ከዚህም በኋላ ሎ እናቷ በሌለችበት ወደ ሀምበርት ክፍል ትመጣለች። ከዚያም በጥቂቱ ከቀረበችው በኋላ ይህ አልበቃ ብሎ ሄዳ እግሩ ላይ ትቀመጣለች። ቀጥላም እየጻፈ በነበረው ወረቀት ላይ ማስቲካዋን ትለጥፋለች። ቀጥሎም የእናቷን ድምፅ ስትሰማ በፍጥነት ወደ ክፍሏ ትመለሳለች። እናቷም ወደ ሀምበርት ስትመጣ በፍጥነት በወረቀቱ ላይ ያለውን ማስቲካ ወደ አፏ ያስገባል። ምክንያቱ ደግሞ ሎ የምትበላውን ማስቲካ እናቷ ስለምታውቅ። በቀጣዩም ትዕይንት ሎ ወደ አዳሪ ትምህርት ቤት ለመሄድ በመዘጋጀት ላይ ነበረች። እሷም ሁሉን አዘጋጅታ ልትሄድ ስትል ሞግዚቷን ሰላም እያለች እንደሆነ ይመለከትና በመስታወቱ ትይዩ ቆሞ ሳለ ሎ ስለተመለከተችው በሩጫው ደርሱ ትመጣና ዘላ ሀምበር ላይ ትወጣበታለች። ቀጥላም ትስመውና ተሰናብታው ትሄዳለች። አንድ ቀን ላይም ሀምበርት በሎ የልብስ ቁም ሳጥን ውስጥ ልብሷን እየነካካ ሳለ ሞግዚቷ ትመጣና ለእርሱ የተላከ ደብዳቤ ትሰጠዋለች። ደብዳቤውም ከካርሎት የተላከ ሲሆን እንደምትወደኝ ያስታውቅብሃል፣ ነገር ግን ምላሽ አይ አልወድሽም ከሆነ በፍጥነት ይህን ቤት መልቀቅ ይኖርብሃል የሚል ነበር። ስለዚህም ከ2 ሳምንታት በኋላ ቀለል ያለ ዝግጅት አዘጋጅተው ይጋባሉ። ሀምበርት ግን በዚህ ፍጥነት ሊስማማ የቻለው ከልጇ በያዘው ፍቅር መሆኑ አሳዛኝ ነው። ከዚህም የተነሳ ለካርሎስ ስሜት ስላልነበረው ከእርሷ ጋር ምንም አይነት ግንኙነት ላለመፈጸም በዛ ያለ እንቅልፍ ክኒን እየሰጠ ያስተኛት ነበር። ከዕለታት በአንዱ ቀን ላይም ወደ ቤት ሲመጣ ካርሎት diary ውን ይዛ በውስጡ የጻፈውን ነገር ከእርሷ ይልቅ ልጇን እንዳፈቀረ ያስረዳታል። ስለዚህም ከእንግዲህ ሎን እንደማያገኛት ትነግረዋለች። እርሱም ሊያስረዳት መጠጥ ይዞላት ሲመጣ ከነበረችበት ያጣታል። ወዲያውኑም የስልክ ጥሪ ደርሰውና ወደ ውጭ ይወጣል። ውጪም በሰዎችና በፖሊሶች የተከበበ ነበር። ምክንያቱ ደግሞ ካርሎት በመኪና አደጋ ሞታ ስለነበር። እሱም ጥቂት በቤቱ ከቆየ በኋላ ያዘነ መስሎ እቃውን ከሸከፈ በኋላ በፍጥነት ወደ ሎ አዳሪ ትምህርት ቤት ያቀናል። ቀጥሎም ይዟት ይሄዳል። ልብሷም ቆሽሾ ስለነበር በዚያው መኪና ውስጥ ልብሷን ትቀይራለች። ቀጥሎም በጣም እንደናፈቀችው ይነግራትና ይሳሳማሉ። አመሻሽ ላይም ሀምበርት ወደ ሆቴሉ ገብቶ ከ reception ኑ ጋር እያወራ ሳለ በሌላ በኩል ሎ አንዲት ቆንጆ ውሻ ስለተመለከተች ከውሻው ጋር መጫወት ትጀምራለች። የውሻውን ባለቤት ድምፁ እንጂ ፊቱ አይታይም ነበር። ወደ ክፍሉም ከገቡ በኋላ ሎ ስትተኛ እርሱ ደግሞ ወደ ውጭ ወጥቶ አካባቢውን እየቃኘ ሳለ የቅድሙ ሰውዬ ያናግረው ጀመር። ሰውየውም ሎ ምኑ እንደሆነች ሲጠይቀው ልጄ ናት ብሎ ይመልሳል። ሰውየው ግን መልሶ ውሸትህን ነው፣ እናቷ የታለች ብሎ ይጠይቀዋል። ሀምበርትም መልሶ እናቷ ከሞተች ጥቂት ጊዜ ሆኗታል ብሎ ይመልሳል። ሰውየውም ይቅርታ አላወቅኩም ነበር ይለውና ነገ ምሳ ሊጋብዛቸው እንደሚችል ነግሮ ግብዣ ያቀርብለታል። ነገር ግን ሀምበርት ሳይስማማ ይቀርና ወደ ክፍሉ ተመልሶ ገብቶ ይተኛል። በነጋታውም ሎ ፊት ለፊቱ ሆና ያገኛታል። እሷም ተጠግታ ትስመውና ቀጥላ ከእርሷ ጋር መተኛት እንደሚችልና ያላየውን እንደምታሳየው ትነግረዋለች። ቀጥሎም ሆቴሉን ለቀው የሄዱ ሳለ ሎ የጋዝ ማደያ ሲያገኝ እንዲያቆም ትነግረዋለች።
ምክንያቱ ደግሞ ጥሩ ስሜት የተሰማት ስላልሆነ መጸዳጃ ቤት ለመጠቀም ነው። ከዚያም የ gas station ያገኙና ወደ መጸዳጃ ቤት ትገባለች። ከወጣችም በኋላ እናቷ ስለናፈቀቻት ስልክ እንዲደውልላት ትነግሯለች። ሀምበርት ግን በመቆጣት ወደ ውስጥ እንድትገባ ካደረገ በኋላ እናቷ እንደሞተች ይነግራታል። እሷም በሰማችው ነገር ምሽቱ ሙሉ ስታለቅስ ትቆያለች። በሚቀጥለው ትዕይንትም ሎና ሀምበር አብረው ይታያሉ። ሎም ጋዜጣ እያነበበች ነበር። በመጨረሻም ሀምበርት ወደሚያስተምርበት ስፍራ ይደርሱና ሎን ወደ ትምህርት ቤት ለመላክ ያዘጋጃት ጀመር። ከዚህም በመቀጠል ሁለቱም በቤት ውስጥ በነበሩበት ሰዓት ሎ የጥፍር ቀለም የእግሯን ጣት እንዲቀባላት ታቀርብለታለች። ቀጥላም እርሱ ማማለልና መሳብ ትጀምራለች። በሚቀጥለው ትዕይንትም ሎ በምትማርበት ስፍራ ለሚቀርብ ተውኔት ዝግጅት ላይ እናያታለን። በስፍራውም የቅድሙ ክላርክ ኩሊቲ እያጨሰ በስፍራው ተገኝቶ ሀምበር ይመለከተዋል። ቀጥሎም ወደ ቤት ከመጡ በኋላ ስልክ ይደወልና ሀምበርት ያነሳዋል። ስለ ትምህርቷም ይጠይቃትና ጥሩ እንደሆነና ሞአ ከምትባል ልጅ ጋር እያጠናች እንደሆነ ትነግረዋለች። እሱም የሞናን ስልክ ጠይቆ ይደውልላትና ሞና አብራት እንደሆነች ሲጠይቃት ሁለቱም ቀናቶች ከእርሷ ጋር ያሳለፈች ቢሆንም ከዚያ በኋላ ግን ከእርሷ ጋር እንዳልተገናኘች ትነግረዋለች። ስለዚህም ሀምበርት እንደዋሸችው ይረዳና በጥፊ ይመታታል። በዚህ ጊዜ ሎ እየጮኸች ልክ እናቴን እንደገደልካት እኔንም ልትገለኝ ነው እያለች ቤቱን ለቃ ትሄዳለች። ከዚያም ምሽቱን ሙሉ ሲፈልጋት በአንድ መደብር ውስጥ ያገኛትና ስለተፈጠረው ነገር ትነግረዋለች። እሷም አንድ ሰው እያስጨነቃት እንደሆነና ትምህርት ቤቱን ትታ ወደ ሌላ ስፍራ መሄድ እንደምትፈልግ ትነግረዋለች። በሚቀጥለውም ቀን ተስማምቶ ስፍራውን ለቀው ይሄዳሉ። ነገር ግን በመሃል ከኋላ እየተከተላቸው ያለ መኪና ይመለከትና በመስታወቱ በኩል የሚያየውን ታርጋ ቁጥር ለሎ ይነግራትና መንገዱን ይቀጥላሉ። በመንገድም ላይ ሳሉ ሀምበርት መኪናውን gas station ጋር አቁሞ ወደ ውስጥ መነጽር ለመግዛት ይገባል። በዚህ ጊዜ ግን በመስታወት አንድ ሰው ሎን እያወራት እንደሆነ ይመለከትና በፍጥነት ወጥቶ ሰውየውን ሲፈልግ ያጣዋል። ቀጥሎም ወደ መኪናው ገብቶ ሰውየው ማን እንደሆነ ሎን ይጠይቃታል። እሷ ግን እየዘፈነች አቅጣጫ ብቻ እንደጠየቃት ትነግረዋለች። ወደሚያርፉበትም ሆቴል ከገቡ በኋላ ሙዝ እንደምትፈልግ ትነግረውና ሊገዛላት ይሄዳል። እሱም በዛውም ጸጉሩን ተስተካክሎ ወደ ክፍሉ ሲመጣ የሎ ሊፕስቲክ ለቆ እግሯ ቆሽሾ ያገኛትና በንዴት ማን እንዲህ እንዳደረጋት ይጠይቃታል። ምሽት ላይም ሌላ ክፍል ይዘው ሊገቡ ሲሉ ሎ እንደታመመች ያስተውልና ወደ ሆስፒታል ይዟት ይሄዳል። ዶክተሩም ቫይረስ እንደሆነ ከነገረው በኋላ ጠዋት ላይ ተመልሶ መጥቶ ሊያያት እንደሚችል ነግሮ ያሰናብተዋል። በንጋታውም አምበር ወደ ሆስፒታል reception ደውሎ ስለ ሎ ሁኔታ ሲጠይቃቸው ማታውኑ አጎቷ እንደወሰዳት ይነግሩታል። እርሱም እነርሱ ባረፉበት ቦታ ሁሉ እየሄደ ከእነርሱ ጋር በዚያ ስፍራ ክፍል የያዘ ተመሳሳይ ስም ያለው ሰው ማጣራት ይጀምራል። በዚህ ሁኔታ ብዙ ሆቴሎችን ቢዞርም የክላርክ ኩሊተንን ማንነት አጣርቶ ማወቅ ስላልቻለ ሳይሳካለት ይቀራል። ከ3 ዓመታትም በኋላ በነበረበት ስፍራ ደብዳቤ ከሎ ይደርሰዋል። እሷም አሁን አግብታ እርጉዝ እንደሆነች በደብዳቤው ትገልጽና የተወሰነ ገንዘብ እንደምትፈልግ ትነግረዋለች። በቀጣይም በደብዳቤው ላይ በተገለጸው አድራሻ መሰረት ሄዶ ሎን ያገኛታል። ወደ ውስጥም ገብተው ሲነጋገሩ ክላርክ ኩሊቲ ታዳጊዎችን እያጠመደ የወሲብ ፊልም የሚያሰራ እንደሆነና ሎ አልሰራም በማለቷ ከቤቷ አውጥቶ እንደጣላት ትነግረዋለች። ከዚህም ንግግር በኋላ ሃምበር እስካሁን እንደሚወዳትና እርሷን ይዞ ሊሄድና አብሯት ሊኖር እንደሚፈልግ ይነግራታል። ነገር ግን ሎ በዚህ ሀሳብ ሳትስማማ ገንዘቡን ሰጥቷ ስፍራውን ለቆ ይሄዳል። በመጨረሻም የሎን ህይወትና የፍቅር ጊዜያቸውን ክላርክ ኩሊቲ እንደቀማቸው ስለተረዳ ክላርክ ወዳለበት ሄዶ ደጋግሞ በሽጉጥ በመምታት ይገድለዋል። ከዚህም በኋላ መኪና ውስጥ ገብቶ እየሄደ ሳለ በነፍስ ማጥፋት ተከሶ ፖሊሶች ይይዙትና ዘብጥያ ይልኩታል። እርሱም በ November 16 1950 በልብ ህመም ምክንያት ይሞታል። ሎም በሚቀጥለው ወር በገና ቀን በወሊድ ምክንያት ትሞታለች። ከዚያም ፊልሙ ያበቃል። ታሪኩን ከወደዱት እንዲህ ላሉ ሌላ የምርጥ movie ግብዣዎች ቤተሰብ ለመሆን like፣ subscribe እና share እንዲሁም አዳዲስ ቪዲዮዎች በጫንን ቁጥር እንዲደርሱ የደውሏን ምልክት መጫን አይርሱ። በቀጣይም በሌላ ምርጥ movie እስከምንገናኝ ድረስ ደህና ይሁኑ።